የምትሉትን ሰው ማን እንደሆነ አላውቀውም ብሎ ከመካድ በሮማ አደባባይ ተዘቅዝቆ እስከ መገደል የደረሰ ሰማዕት። በትንሿ ቅፍርናሆም ከተማ ዓሣ ከማጥመድ የዮና ልጅ ስምዖን ሆይ ከእንግዲህ በኋላ ሰውን ታጠምዳለህ ተብሎ የተጠራ እረኛ። ዶሮ ከመጮኹ በፊት ሦስት ጊዜ ትክደኛለህ ከመባል አንተ ዓለት ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራታለሁ የተባለ ታላቅ ሐዋርያ። ወድቆ መነሳት፣ ተሳስቶ መጸጸትና በእምነት እስከ መጨረሻው መቆየት በታላቁና ገናናው ሊቀ ሐዋርያት ቅዱስ ጴጥሮስ ታሪክ ውስጥ እነሆ። የቅዱስ ጴጥሮስ አገሩ በገሊላ ባህር ዳር ከምትገኝ ቤተሳይዳ ከምትባል ስፍራ ነው። የአባቱ ስም ዮና ሲሆን ትውልዱም ከነገደ ሮቤል ነው። ዮናም ከዘብዴዎስ ጋር የሥራ ባልንጀራ ሆኖ ዓሣ እያጠመደ ይሸጥ ነበር። በኋላም ከነገደ ስምዖን የምትሆን አንዲት ሴት አግብቶ ቅዱስ ጴጥሮስን ወለደ። ቅዱስ ጴጥሮስም ከተወለደ በኋላ እንደ ሕገ ኦሪት ትእዛዝ በስምንተኛው ቀን ወደ ግዝረት ቤት አግብተው ስሙን በእናቱ ነገድ ስም ስምዖን ብለው ሰየሙት። ዕድሜው 5 ዓመት ሲሆን እንደ አይሁድ ሥርዓት ሕገ ኦሪትን እየተማረ እንዲያድግ በቤተሳይዳ አጠገብ ወዳለችው ወደ ቅፍርናሆም ከተማ ተወሰደ። በዚያም ዘመን የቅፍርናሆም ከተማ ከባህር ዳር በመመስረቷ ለንግድ ሥራ አማካይና የተመቸ ነበረችና ብዙ አይሁድ ይኖሩባት ነበር። በዚያም የሮም ጭፍሮች ስለነበሩ የእነዚህ አለቃ ኢያኢሮስ የሚባለው አይሁድን ደስ ለማሰኘት ሲል በቅፍርናሆም እጅግ ያማረ ቤተ ጸሎት ሰርቶላቸው ነበር። ነገር ግን ቅፍርናሆም በምድር መናወጥ በጠፋች ጊዜ ጸሎት ቤቱ ፈርሶ ሕንፃው በመሬቱ ውስጥ ስለተቀበረ በአይሁድ ዘንድ ትልቅ ሐዘን ሆኖ ይኖሩ ነበር። ቅዱስ ጴጥሮስም በቅፍርናሆም ቤተ መቅደስ እየተማረ ካደገ በኋላ በዚያው ቤት ሰርቶ ኮርኮዲያ የምትባል ሚስት አግብቶ እንደ አባቱ እንደ ዮና ዓሣ እያጠመደ እና እየሸጠ ይኖር ነበር። ቅዱስ ጴጥሮስ እንድርያስ የተባለ ወንድም ነበረው። ስራውም እንደሱ ዓሣ ማጥመድ ነበር። እንድርያስም አስቀድሞ የመጥምቁ ዮሐንስ ደቀ መዝሙር ነበርና ዮሐንስ ስለ ክርስቶስ ነዋ በግዑ ለእግዚአብሔር እያለ ሲናገር ሰምቶ ወደ ጌታችን ሂዶ ከተዋወቀ በኋላ ወንድሙን ቅዱስ ጴጥሮስንም ወስዶ አስተዋወቀው። ጴጥሮስና እንድርያስም ዋና ስራቸው ዓሣ ማጥመድ ስለነበረ ለዚሁ ስራቸው እንዲያመቻቸው አንድ ታንኳ ነበራቸው። አንድ ቀን ማታ ዓሣ ለማጥመድ በታንኳ ሆነው በባህሩ ላይ መረባቸውን እየጣሉ ሌሊቱን ሁሉ ሲደክሙ አድረው ምንም ሳያገኙ ተመለሱ። በማለዳ ግን ታንኳቸውን ሲያጥቡ የተበጠሰው መረባቸውንም ሲቀጥሉ ጌታችን መጥቶ በባህሩ አጠገብ ቆሞ ሕዝቡም ሁሉ ትምህርቱን ለመስማት ተሰብስበው ነበር። ጌታችንም የሕዝቡን ብዛት አይቶ ከሕዝቡ ጋር ፊት ለፊት እየተያየ ለማስተማር እንዲመቸው ወደ ጴጥሮስ ታንኳ ገብቶ በታንኳው ላይ ሆኖ ያስተምር ጀመር። ትምህርቱንም ከጨረሰ በኋላ ወደ ጴጥሮስ ዞር ብሎ ስምዖን ሆይ መረብህን በባህሩ ላይ ጣልና ዓሣ ያዝ አለው። ጴጥሮስም መምህር ሆይ ሌሊቱን ሁሉ ስንደክም አድረን ምንም አላገኘንም፣ ነገር ግን አሁን በአንተ ቃል መረባችንን ወደ ባህሩ እንጥላለን ብሎ መረቡን በባህሩ ላይ ለመጣል ተነሳ። ጌታችንም የሚያምን ሰው ሁሉን ማድረግ እንደሚችል ለማስረዳት ሲል በቅዱስ ጴጥሮስ መረብ ውስጥ ብዙ ዓሣ እንዲገባ አደረገ። ከዓሣውም ብዛት የተነሳ መረቡን ለመጎተት የማይቻል ስለሆነ በሌላ ታንኳ ያሉትን ባልንጀሮቹን ጠርቶ እየጎተቱ አወጡለት። ቅዱስ ጴጥሮስም በዚህ ነገር ድንጋጤ ስለያዘው ወደ ጌታችን ቀርቦ አቤቱ ከዚህ እንድትሄድልን እለምንሃለሁ ብሎ ተናገረ። ይህንንም ቃል መምህራን አባቶች በአንድምታ ሲተረጉሙት በባህር ውስጥ ያለውን እንደዚህ አድርጎ ካወቀ የኔንም ልብ ጠንቅቆ ኃጢአቴን ያውቃልና ይፈርድብኛል ብሎ ፈርቶ ነው በማለት ያመሰጥሩታል። ጌታችን ኢየሱስ ክርስቶስም የጴጥሮስን ድንጋጤና ፍርሃት አይቶ ስምዖን ሆይ ከእንግዲህ ወዲህ ሰውን እንድታጠምድ አደርግሃለሁና ምንም አትፍራ፣ ስለዚህ ሁለታችሁም ተከተሉኝ አለው። ጴጥሮስና ወንድሙም እንድርያስም ታንኳቸውን ወደ መሬት አስጠግተው ሁሉንም ትተው ተከትለውት ሄዱ። ጌታችንም 5 እንጀራና 2 ዓሣ አበርክቶ 5000 ሰዎችን ባጠገበ ጊዜ ሕዝቡ ሁሉ ትልቅ ደስታ አድርገው ነበርና እንደዚህ ያለውን ጌታ ቢያነግሱት ቢራቡ ያበላል፣ ቢታመሙ ይፈውሳል፣ ቢሞቱ ያስነሳል እያሉ እርስ በርሳቸው ከተነጋገሩ በኋላ ለመንገስም ፈቃዱ ባይሆን በግድ ይዘን እናነግሰዋለን ብለው ሐሳባቸውን ቆርጠው ነበር። ጌታችንም በግድ ይዘው ለማንገስ ማሰባቸውን ባወቀ ጊዜ የዚህን ዓለም ሥጋዊ መንግሥት ፈልጎ አልመጣም ነበርና ደቀ መዛሙርቱን ጠርቶ እናንተ በመርከብ ሆናችሁ ወደ ማዶ ተሻግራችሁ ቆዩኝ ብሎ እርሱ ብቻውን ወደ ተራራ ላይ ወጥቶ ይጸልይ ጀመር። ደቀ መዛሙርቱም እንደታዘዙት ወደ መርከብ ገብተው ሲሄዱ ብርቱ ነፋስ ስለተነሳ ባህሩ ይናወጥ ጀመር። በአራተኛውም ሰዓተ ሌሊት ጌታችን ባህሩን እየረገጠ መጥቶ ወደ መርከቡ በቀረበ ጊዜ ደቀ መዛሙርቱ ምትሃት ወይም ጋኔን መስሏቸው ደነገጡ። እርሱም እኔ ነኝ፣ አይዟችሁ፣ አትደንግጡ አላቸው። ቅዱስ ጴጥሮስም ጌታችን እኔ ነኝና አይዟችሁ አትደንግጡ ማለቱን በሰማ ጊዜ አቤቱ አንተስ ከሆንክ ባህሩን እየረገጥሁ ወደ አንተ እንድመጣ ፍቀድልኝ አለው። ጌታችንም ፈቅጄልሃለሁና ና አለው። ቅዱስ ጴጥሮስም ከመርከብ ወርዶ ባህሩን እየረገጠ ሲሄድ ከወደፊቱ አውሎ ነፋስ ሲመጣ ባየ ጊዜ እጅግ ፈራና ብቅ ጥልቅ ይል ጀመር። ሁኔታውም ስላስፈራው ጌታ ሆይ አድነኝ ብሎ ጮኸ። ጌታም እጁን ዘርግቶ ወደ መርከቡ አወጣው። ወዲያውም አንተ ሃይማኖተ ጎዶሎ ለምን ትጠራጠራለህ ብሎ ገሰጸው። ከዚህም በኋላ በመርከብ እንደሆኑ ወደ ማዶ ተሻገሩ። ቅዱስ ጴጥሮስ የጌታን የባሕርይ አምላክነት የመሰከረና ብፁዕ ነህ የተባለ ደቀ መዝሙርም ነበር። ጌታችን ኢየሱስ ክርስቶስ የገሊላን ባህር አልፎ ሂዶ ቂሳርያ ከተማ በደረሰ ጊዜ የሰውን ልጅ እኔን ሰዎች ማን ይሉኛል ብሎ ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱም አንዳንድ ሰዎች ዮሐንስ መጥምቁ ነው፣ ሌሎች ደግሞ ኤልያስ ነው፣ እኩሌቶቹ ኤርምያስ ነው ወይም ከነቢያት አንዱ ነው ይሉሃል ብለው መለሱለት። እርሱም እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። ቅዱስ ጴጥሮስም በመንፈሳዊ ድፍረትና በማያጠራጥር ሐሳብ ተነስቶ አንተ የእግዚአብሔር ልጅ ክርስቶስ ነህ ብሎ የክርስቶስን አምላክነት ገልጦ ተናገረ። ይህም የጌታችን ጥያቄ ደቀ መዛሙርቱ እስከዚህ ቀን ድረስ እርሱ የእግዚአብሔር ልጅ መሆኑን አለማወቃቸውን ያስረዳል። ጌታችንም ቅዱስ ጴጥሮስ እውነተኛውን ነገር ገልጦ መናገሩን አይቶ የዮና ልጅ ስምዖን ሆይ ይህን ነገር የሰማይ አባቴ እንጂ ሥጋና ደም አልገለጠልህምና ብፁዕ ነህ። አንተም ጴጥሮስ ወይም ድንጋይ እልሃለሁ፣ በዚህም ድንጋይ ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይበረቱባትም አለው። ኢየሱስ ክርስቶስ የእግዚአብሔር የባሕርይ ልጁ መሆኑን በቂሳርያ አገር ከመሰከረ በኋላ ግን ስሙ በዕብራይስጥ ቋንቋ ኬፋ፣ በጽርዕ ቋንቋ ግን ጴጥሮስ ተባለ። ትርጓሜውም በግዕዝ ኮኩህ፣ በአማርኛ ድንጋይ ወይም ጭንጫ አለት ማለት ነው። ቅዱስ ጴጥሮስ ወደ ሮማ ከመሄዱ አስቀድሞ በኢየሩሳሌምና በሰማርያ፣ በልዳና በኢዮጴ፣ በአንጾኪያና በትንሿ እስያ፣ ገላትያና በቢታንያ እነዚህንም በመሰሉ አገሮች እየዞረ አስተምሮ ሕዝብንና አሕዛብን በክርስቶስ አሳምኖ የእግዚአብሔር ቤተ ክርስቲያን እንዲሰራ አድርጓል። ከዚህም ቀጥሎ የመንግሥተ ሰማይን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ለስልጣኑ ኃይል የሚሆነውን ቃል ነግሮታል። ጌታችን የእግዚአብሔር ልጅነቱን ብቻ ሳይሆን የሰውም ልጅነቱን ለደቀ መዛሙርቱ ለመግለጽ እና ለማስረዳት ፈቃዱ ስለሆነ የሰውም ልጅነቱን የመከራውንና የሞቱን ነገር እያነሳ ይነግራቸው ነበር። ቀደም ሲል ድውይ እየፈወሰ፣ ሙት እያስነሳ፣ ጋኔን እያወጣ ደስ የሚያሰኝ ሥራ ያሳያቸው ነበር እንጂ እጅግ የሚያስጨንቅ መከራና ሐዘን ወደፊት እንደሚያገኛቸው አልነገራቸውም ነበር። አሁን ይህን በነገራቸው ጊዜ እጅግ አዘኑ። ቅዱስ ጴጥሮስም አቤቱ ይህ ሊሆንብህ አይገባምና አያድርስብህ እያለ ይናገር ጀመር። ጌታችን ግን ሰው ሆኖ ወደዚህ ዓለም ለመምጣት የደረሰበት ዋናው ሐሳቡ መከራ ተቀብሎና ሞቶ የሚያምኑበትን ሰዎች ሁሉ ለማዳን ስለሆነ ቅዱስ ጴጥሮስ የተናገረው ነገር ደስ አላሰኘውምና ፊቱን ወደ ጴጥሮስ አዙሮ አንተ ሰይጣን እንቅፋት ሆነህብኛልና የሰውንም እንጂ የእግዚአብሔርን ነገር አታስብምና ከኋላዬ ሂድ ብሎ የቁጣ ቃል ተናገረው። በአንጻረ በለስ ረግማ ለኃጢአት እንዳለው አሁንም በጴጥሮስ አንጻር ሰይጣንን ገሰጸው ማለት ነው። ለቅዱስ ጴጥሮስ ከላይ የተገለጹትን ማዕረጋት የማሰርና የመፍታት ስልጣን እስከ ሰማይ ድረስ እንደሚሆን ከበድ ያለ የተስፋ ቃል ነግሮት ነበርና ወዲያው በዚያው ቀን የመከራውና የሞቱን ነገር ስለነገረው ቅዱስ ጴጥሮስ የተስፋው ቃል እንዳይቀርበት አስቦ አቤቱ ይህ በአንተ ሊሆን አይገባምና አይድረስብህ ብሎ ተናገረ። ጌታችንም የራሱን መከራና ሞት ብቻ ተናግሮ ዝም አላለም። ነገር ግን እኔን መከተል የሚወድ ቢኖር ሰውነቱን ይካድ መስቀሌንም ተሸክሞ ይከተለኝ እያለ ደቀ መዛሙርቱ ወደፊት በመከራቸው እንዲበረቱ ገልጦ ነገራቸው። ደቀ መዛሙርቱም ይህን እጅግ የከበደ የመከራውን ነገር ቢሰሙም ጌታቸውን እየወደዱና እምነታቸውን እያጸኑ ከመሄዳቸው በቀር ወደ ኢየሩሳሌም ሄዶ መከራ ተቀብሎ የሚሞት ከሆነ በእኛም መከራው የሚደርስብን ከሆነ ምን ያደርግልናል ብለው ጌታቸውን ለመክዳትና ተለይተው ለመሄድ አላሰቡም። ቅዱስ ጴጥሮስ የሐዋርያት አለቃ ሆኖ ስለተሾመ እየዞረ እንዲያስተምሩ አድርጓል። በተጨማሪም ጌታችን በደብረ ታቦር ምስጢረ መለኮቱን ከገለጸላቸው ደቀ መዛሙርት አንዱ ሲሆን ሁሉን ትተን ተከተልንህ ዋጋችንስ ምንድን ነው ብሎ የጠየቀና መቃብሩን ሮጦ ሄዶ በማየት በእውነት መነሳቱን ያረጋገጠ፣ ከጌታም ትንሣኤ በኋላ ገሊላ ውስጥ ሲያስተምር በአንድ ቀን ስብከቱ አሳምኖ 3000 ሰዎችን ያጠመቀ፣ ብዙ ተአምራትን ያደረገ፣ የሐናንያና የሲጳራን ድብቅ ሥራ የመረመረና ስምዖን መሰሪ የተባለውን ጠንቋይ በትምህርተ መስቀል አማትቦ ያንኮታኮተ፣ በመጨረሻም በሮም አደባባይ ቁልቁል ተሰቅሎ የሞተ ታላቅ ሐዋርያ ነው። ጌታችን ለቅዱስ ጴጥሮስ ፍቅሩን አሳይቶ እምነቱን በእርሱ ላይ አድርጎ የበጎቹ ጠባቂ እንዲሆን ከሾመ በኋላ የአሟሟቱንም ነገር በግልጥ እንዲህ ብሎ ነግሮታል። እውነት እውነት እልሃለሁ ጎልማሳ በነበርህበት ጊዜ አንተ ወገብህን ታጥቀህ ወደምትወደው ትሄድ ነበር። በሸመገልክም ጊዜ እጅህን ታነሳለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። እንዲህ ያለው በምን ሞት ሞቶ እግዚአብሔርን እንዲያመሰግን ሲያመለክተው ነው። ቅዱስ ጴጥሮስ የመንፈስ ቅዱስ ኃይልን እስኪላበስ ድረስ ወገብ ልቦናውን በፍርሃት ዝናር ታጥቆ እኔ የናዝሬቱ ኢየሱስን አላውቀውም ብሎ ክዶ ነበር። የመንፈስ ቅዱስን ኃይል ከለበሰ በኋላ ግን ወገብ ልቦናውን በፍርሃት ዝናር መታጠቁ ቀርቶ ለመስቀል ሞት እጁን ዘርግቶ ስለሰጠ የልቡ ትዕግስትና ብርታት ወደማይወደው ወደ ሞት ወስዶታልና በመስቀል ተሰቅሎ መሞቱን ሲያመለክተው ሌላው ያስታጥቃል ብሎ ነገረው። ጌታችንም እኔ ቸር ጠባቂ ነኝና ቸር ጠባቂም ስለ በጎቹ ሕይወቱን ይለውጣል ብሎ እንደተናገረ ሕይወቱን ስለ በጎቹ ለውጦ በመስቀል ተሰቅሎ ነበርና ቅዱስ ጴጥሮስም በጎቼን ጠብቅ ተብሎ ከተሾመ በኋላ እንደ ቸር ጠባቂ በመስቀል ተሰቅሎ መሞቱ በመከራው ሁሉ ጌታውን መምሰሉን ያስረዳናል። ስለሆነም ቅዱስ ጴጥሮስ በልዳ በኢዮጴ እየዞረ ወንጌል አስተምሯል። ጣቢታንም ከሞት አስነስቷል። ቆርኔሌዎስንም አሳምኗል። ይህም ብቻ ሳይሆን ቅዱስ ጴጥሮስ ከሐዋርያት ጋር ሆኖ የመጀመሪያውን የሐዋርያት ሲኖዶስ ውሳኔ ሰጥቷል። የጻፋቸው መልእክታትም ሁለት ናቸው። የመጀመሪያው መልእክቱን የጻፈው አይሁድ ለሚያሳድዷቸውና መከራ ላጸኑባቸው ለተመረጡና በስደት ለተበተኑ ክርስቲያኖች ነበር። ለተመረጡ ማለቱም አይሁድ ክርስቲያኖችን እስጢፋኖስን በድንጋይ ወግረው ከገደሉት በኋላ አንዳንድ ሰዎች መከራውን ፈርተው ከእውነተኛው ሃይማኖት ተናውጠው ነበርና እነዚያ በተሰደዱበት ሀገር መከራውን ታግሰው በሃይማኖታቸው ጸንተው መቆየታቸው የተመረጡና የታደሉ መሆናቸውን የሚያስረዳ ስለሆነ ነው። ሁለተኛውን መልእክቱንም የጻፈበት ምክንያት ደግሞ ኔሮን ቄሳር በክርስቲያኖች ላይ በጠላትነት ተነስቶ ክርስቲያኖች ሁሉ እየተያዙ እንዲፈረድባቸው አዋጅ ነግሮ ነበርና ቅዱስ ጴጥሮስም በእስያና በሌሎች እስከ ባቢሎን ወሰን ባሉት አገሮች እየዞረ ሲያስተምር በእስያም የሚኖሩ ክርስቲያኖች በዚሁ በኔሮን ቄሳር አዋጅ ምክንያት ዕለት ዕለት ልዩ መከራ እየመጣባቸው ተጨንቀው ሳሉ በዚህ ላይ ደግሞ የሐሰት ትምህርት የሚያስተምሩ ሰዎች ጊዜ ስለተመቻቸላቸው ክርስቲያኖች በሚኖሩበት መንደር እየገቡ በሐሰት ትምህርታቸው የክርስቲያኖችን ልብ ያስጨንቁ ስለነበር ነው። ቅዱስ ጴጥሮስ በታናሿ እስያ እየዞረ በቃሉ እያስተማረ በመልእክትም እየጻፈ ምዕመናንን በሃይማኖት እንዲጸኑ በመከራም እንዲታገሱ እየመከረ ካጽናናቸው በኋላ በሮሜ ለክርስቶስ መስክሮ እግዚአብሔርን የሚያመሰግንበት ዘመኑ ሲደርስ በ67 ዓመተ ምህረት ወደ ሮሜ ገብቶ ያስተምር ጀመር። ኔሮን ቄሳርም በዚያ ዘመን በክርስቲያን ላይ የሚቃጠለው የቁጣው እሳት ገና አልበረደለትም ነበርና ቅዱስ ጴጥሮስን አስይዞ አሰረው። ቅዱስ ጴጥሮስ ግን በምሴተ ሐሙስ ጌታው በተያዘ ጊዜ ስለደረሰበት ፈተና ጌታውን አላውቀውም ብሎ መካዱ ብቻ ዘወትር ትዝ እያለው ያዝን ነበር እንጂ በመታሰሩ አላዘነም ነበር። ይህንም በምሳሌ ለማስረዳት ይቻላል። አንድ ሎሌ በጌታው ላይ ክፉ ሥራ ከሰራ በኋላ ምንም እንኳን ጌታው ቢታረቀውና ይቅርታ ቢያደርግለት የጌታውን ፊት በሚያይበት ጊዜ ሁሉ ማፈሩና መደንገጡ አይቀርም። ቅዱስ ጴጥሮስም በመከራ ቀን ጌታውን አላውቀውም ብሎ ስለመካዱ ምንም ንስሐ ቢገባ ንስሐ በመግባቱ ይቅርታ አግኝቶ ቢሾምም እስኪሞት ድረስ ጸጸቱና ሐዘኑ አልወጣለትም ነበር። ኔሮን ቄሳርም ቅዱስ ጴጥሮስን አስይዞ ካሰረው በኋላ ወደ አካይያ ዘምቶ ነበርና በዘመቻው ድል አድርጎና ደስ ብሎት ወደ ሮሜ ሲመለስ አረማውያን የሆኑ መኳንንቱን ደስ ለማሰኘትና አማልክቱን ለማክበር ሲል ቅዱስ ጴጥሮስ ሞት በመስቀል እንዲሆን አዘዘ። ሐዋርያው በመስቀል ተሰቅሎ እንዲሞት መፈረዱን በሰማ ጊዜ ጌታችን የተናገረው ቃል ትዝ አለውና አላውቀውም ብዬ መካዴን ሳያስብብኝ በዚህ ፍጹም ይቅርታ ያደርግልኛል በማለት እጅግ ደስ አለው። የሚሰቀልበትም ሰዓት በደረሰ ጊዜ ከግዞት ቤት አውጥተው ሲወስዱት ከጌታዬ ከኢየሱስ ክርስቶስ እኩል እንዳልሆን ራሴን ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ለመነ። በሮማውያን ስርዓት ቅጣት የተፈረደበት ወንጀለኛ የሮሜ ተወላጅ የሆነ እንደሆን የወንጀሉ ትልቅነት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይፈረድበትም። የውጭ ሀገር ወንጀለኛ የሆነ እንደሆነ ግን ቅጣቱ ግርፋት እንደሆነ ገርፈው እስራት ይጨምሩበታል። ቅጣቱ ሞት እንደሆነ ግን አስቀድመው ገርፈው በኋላ በመስቀል ወይም በሌላ መሳሪያ ይገሉታል። ከዚህም በኋላ ቅዱስ ጴጥሮስን ሰቅለው ገደሉት። የተሰቀለውም ሐምሌ 5 ቀን ነው። ይህንንም ዕለት ቅድስት ቤተ ክርስቲያናችን በታላቅ መንፈሳዊ የጸሎት ሥነ ሥርዓት ታከብረዋለች። ይህም ቅዱስ አባት ከሞተም በኋላ መርቄሎስ የሚባለው ደቀ መዝሙሩ ከመስቀል አውርዶ እንደ አገሩ ልማድ አስክሬኑን በወተትና በወይን አጥቦ ሽቱ ቀብቶ በነጭ ልብስ ገንዞ ማር በተመላ ሳጥን ውስጥ አግብቶ አሁን ዛሬ ቫቲካን በሚባል ስፍራ ቀበረው። በአጠቃላይ የሊቀ ሐዋርያ ቅዱስ ጴጥሮስ ታሪክ ከረጅም ባጭሩ ይህን ይመስላል። አንድ ጊዜ ባጠፋው ጥፋት ሁልጊዜ እየተጸጸተ የጌታውን ይቅር ባይነት ተስፋ ሳይቆርጥ በመረረ እንባ ንስሐ ይቅርታን ያገኘ ለዘመኑ ተነሳያን ወይም ንስሐ ለሚገቡ ጥሩ ምሳሌ በመሆኑ ብፁዕ ነህ ተብሏል። ነቢዩ ዳዊትም መተላለፉ የቀረችለት ኃጢአቱ የተከደነችለት በደሉን የማይቆጠርበት ሰው ምስጉን ነው እንዳለው እስከ ሞት ድረስ ፍቅሩን በመግለጽ ሰማዕትነትን በሮማ አደባባይ እስከተቀበለበት ጊዜ ድረስ የአይሁድን ዱላ ፈርቶ በቀላሉ አላውቀውም ብሎ ለካደው አምላክ በቆራጥነትና በታማኝነት ቁልቁል እስከ መሰቀል የደረሰ ታላቅ ሐዋርያ ነው። ጸሎትና በረከቱ በእኛ በሕዝበ ክርስቲያኖች ላይ አድሮ ይኑር፣ አሜን።